እኛ ያለነው ምድር በተባለች በአንዲት ቤት ውስጥ ነን ያለነው። ምድር የምትባል አንድ ቤት ናት። እንደ ኳስ ድቡልቡል የሆነች በአየር ላይ የምትጦዝ በሰከንድ ከ120 ኪሎ ሜትር በላይ እየከነፈች ያለች ምድር የምትባል አንዲት ፕላኔት አለች። እዚያ ላይ ነው ባህሩ፣ ተራራው፣ ውቅያኖሱ፣ ወንዙ፣ የሰው ልጅ፣ አራዊቶች፣ የሰማይ ወፎች ሁሉ ሁሉ እንደ መዥገር በምድር ላይ ተለጥፈን ያንን ሁሉ ይዛ በአየር ላይ የምትጦዝ የምትከንፍ ምድር የምትባል አለች። ሁላችንም የምንኖርባት አንዲት ቤት። እዚያ ደግሞ የተፈጠረ የቤቱ አባወራ የተባለ አዳም ነበረ። 7 room ኦች ያሉት ቤት ነበረው ማለት ነው። ሰባቱ continent እንዲያው በምሳሌ እንማማር ከተባለ 7 bedroom ያለው ቤት እንደማለት ነው። ለእኔ እንዲያው ሳስበው የሚገባ 7 bedroom ያለው አንድ ቤት አይታችሁ ከሆነ እንደዚያ ነው። ዞሮ ዞሮ አንድ ቤት ነው፣ አንድ ምድር ናት ያለች። 7 bedroom አለው ወይም 7 continent አለው እንበል። አንደኛው እዚያ ፈቀቅ ብሎ ኤዥያ ላይ አለ። ሌላው እዚያ ወደዚች ፈቀቅ ብሎ North America፣ አንደኛው ወደዚያ ፈቀቅ ብሎ አፍሪካ፣ ሌላው ደግሞ ፈቀቅ ብሎ እዚያ ላቲን አሜሪካ። ሰባቱ continent እንደ ሰባቱ bedroom አድርገን ብናስብ ጥሩ ነው። በዚያ የተበተንን የአዳም ልጆች ነን፣ በተለያየ bedroom የምንኖር ማለት ነው። እግዚአብሔር የተባረከ ይሁን እንጂ ከዚያ እግዚአብሔር መጥቶ እዚያ ሰፈር ላይ የሆነ ማንነት ፈጥሮ አሁን ደግሞ ቆይ በሌላ ቀን ደግሞ እዚያ አካባቢ ሄዶ ሌላ ማንነት ፈጥሮ እዚያ አካባቢ ደግሞ ሄዶ ሌላ ማንነት ፈጥሮ እንዲህ አይደለም፣ አልፈጠረም። እንደዚያ አንድ ቤት ምድር አንድ አዳምና ሔዋን አደረገ። ሌሎች ልጆቹ የአዳም ልጆች በስራ ጉዳይ በአንድም በሌላም ተበታትነን በተለያየ ቦታ የምንኖር ሆነን ማለት ነው። አንድ ነን ማለት ነው። ሰዎች ነን። ይድረስ ለትውልድ ሰዎች ነን። የሰው ልጆች ነን። የሰው ዘር ነን። ያ ነው ማንነታችን። እግዚአብሔር ቃል የሚነግረን እግዚአብሔርም የሚነግረን። ይሄን ደግሞ ሁሉ ነገር prove ያደርገናል። የምንኖርበት ምድር፣ የምንኖርበት ዓለም፣ ሁኔታዎች ሁሉ ነገር ሁሉ ነገራችን አንድ ነው። እንመሳሰላለን። ሁሉ ነገር እያመጣ አንድ ናችሁ ይለናል። ኮቪድም መጥቶ አንድ ናችሁ ይለናል። አንድ ናችሁ። ወደ 7 ቢሊዮን የሚጠጋ ህዝብ ሁሉ አንድ ናችሁ። ክትባት ሲዘጋጅ ለሁሉም ነው የሚዘጋጀው። ለነጭ የተወሰነ ለየት ያለ ክትባት የለ፣ ለጥቁር ለየት ያለ ክትባት የለ፣ ለዚያኛው ብሔር ሌላ ክትባት የለ፣ ለዚያኛው ብሔር ሌላ ክትባት የለ። ይሄ ማንነቴ ለምለው ይሄኛው ማንነቴ ለምለው ሌላ ምንም አይነት ክትባት የለ። Just አንድ ክትባት ነው። ስለዚህ አንድ የሰው ልጆች ነን። አዳም ቢመጣ ኖሮ ሁላችንም በዓለም ዙሪያ ላይ ያለን ባቢ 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 ነበር የምንለው። እውነት ነው። እሱም ልጆቼ ነበር የምንለው። የአንዱ የአዳም ልጆች ነን። እግዚአብሔር በትልቅ እቅድ በአዋጅ የተፈጠርን ነን። ክቡር በእግዚአብሔር መልክ በእግዚአብሔር ምሳሌ የተፈጠረ ነው። ይሄ ማለት ደግሞ እግዚአብሔር እንድንካፈል የፈቀዳቸውን እነዚያን ባህሪያቶችን ተላብሶ የሚኖር ማለት ነው። ሰው በፈጠረው ሁሉ ነገር ላይ ለሰማይ ወፎች፣ ለምድር አራዊቶች፣ በባህር ውስጥ ላሉ አሳዎች ተፈጥሮን ሁሉ ይገዛ ዘንድ ይህንን ኃላፊነት የተሰጠው ነው ሰው። ይሄ የሰው ማንነት ነው። በፈጠረው ፍጥረት ሁሉ ላይ ባላደራ ጠባቂ አድርጎ የሰየመው ነው፣ የሾመው ነው። ምን አድርጎ? ደግመዋለሁ፣ ባላደራ ጠባቂ ለተፈጥሮ ሁሉ እግዚአብሔር የፈጠረውን ሁሉ ነገር ይጠብቅ ዘንድ፣ ያሳምር ዘንድ፣ ያበጃጅ ዘንድ እግዚአብሔር ውብ አድርጎ የፈጠረው ሁሉ ተፈጥሮን ይጠብቅ ዘንድ በተፈጥሮም ደግሞ እግዚአብሔርን ያከብር ዘንድ ሁሉ ነገር ለእግዚአብሔር ክብርና ምስጋና ይሆን ዘንድ ይሄንን ይሰራልኛል ብሎ እግዚአብሔር ከራሱ ማንነት አካፍሎ የፈጠረው ነው ሰው። ስለዚህ የማንነት ጥያቄ፣ የማንነት confusion አይኖረንም ማለት ነው። ይድረስ ለትውልድ። ይሄ ነው ማንነታችን። የእግዚአብሔር ቃል ናችሁ ያለን በጣም ብዙ ነገር፣ በጣም ብዙ ነገር አለ። በክርስቶስ አዲስ ፍጥረት ናችሁ ይለናል። የእግዚአብሔር ወራሾች ናችሁ ይለናል የእግዚአብሔር ቃል ሮሜ ምዕራፍ 8:17። በክርስቶስ አዲስ ፍጥረት ናችሁ ብሎናል። ሁለተኛ ቆሮንቶስ 5:17 ላይ ዳግም ከመወለድ ጋር የመጣው ማንነታችን ኤፌሶን ምዕራፍ 2:10 ላይ ተመልከቱ። መልካሙን ስራ ለማድረግ የተፈጠርን ነን ይላል። ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ያ ነው ማንነታችን። የማሰማሪያው ሕዝብ የእጁም በጎች ናችሁ ይለናል መዝሙረ ዳዊት ምዕራፍ 95 ቁጥር 7። በክርስቶስ አርነት የወጣችሁ ናችሁ ይለናል የእግዚአብሔር ቃል ቆሜ 8:1። ናችሁ ብሎ ሰማይ ናችሁ፣ አንተ ነህ፣ አንቺ ነሽ ብሎ እግዚአብሔር ከዙፋኑ ላይ ባወጀው ማንነታችን ላይ በዚያ ልንጸና ይገባል። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። ማቴዎስ ምዕራፍ 5 ቁጥር 14 ናችሁ ይለናል። ያ ብቻ አይደለም፣ የእግዚአብሔር ቤተ መቅደስ ናችሁ፣ ከጨለማ ወደሚደነቅ ብርሃን የወጣችሁ ናችሁ። አንደኛ ጴጥሮስ 2:9። ቅዱስ ካህናት ናችሁ፣ ለርስቱ የተለየ ወገን ናችሁ፣ የእርሱን በጎነት እንድትነግሩ የተመረጠ ትውልድ ናችሁ። እግዚአብሔር ይመስገን ናችሁ ብሎ እግዚአብሔር በቅዱስ ቃሉ አውጇል። ይሄ declare የተደረገ ነው። ይሄ ደግሞ እንዲሁ በስሜታዊነት አይደለም፣ በዘላለም እውቀት ነው ማንነታችን በዘላለም እውቀት ከዘላለም አምላክ በዘላለም ጥበብ በዘላለም ቃል እግዚአብሔር ያወጀው declare ያደረገው ማንነት አለን። ስለዚህ ደስ ይበላችሁ፣ እንኳን ደስ አላችሁ። ማንነት አለን። ማንነታችን ደግሞ ተነግሮናል። የፈጠረን ራሱ ነው። The maker የሰራው ነው። ያበጃጀን ስለ ማንነታችን ተናግሮናል። ማንነት አለን። ማንነታችሁ ይሄ ነው ብሎ አስተካክሎ ነግሮናል። ናችሁ ብሎናል። ስለዚህ ትልቁ ድምፅ ያለውን እንስማ። ትልቁ እውቀት ያለውን እንስማ። ትልቁ ድምፅ የእግዚአብሔር ድምፅ ነው። ትልቁ እውቀት የእግዚአብሔር እውቀት ነው። የዘላለሙ እውቀት ስለኛ ያለንን እሱን እንቀበል። የዘላለሙ እውቀት የዘላለሙ ጌታ ናችሁ ባለና እዚያ we need to stick there፣ እዚያ ከቆመን እንደዚያው የእግዚአብሔርን ክብር ማየት እንችላለን። ስለዚህ እግዚአብሔር በነገረን ማንነት ላይ ሳንንሸራተት እንኑር። እግዚአብሔር ባወጀው ናችሁ ብሎ እግዚአብሔር ባለን በዚያው ማንነት ላይ ጸንተን እንኑር። ዛሬ በአንድም በሌላ ማንነታችሁ ይሄ ነው ይሄ ነው የሚባል ብዙ ነገር በዓለም ዙሪያ ቢኖር የእግዚአብሔር ቃል የሚለው ነው ማንነታችን። በዚያ ማንነት ላይ ሳንንሸራተት ጸንተን መኖር እንድንችል እግዚአብሔር ይርዳን። ይድረስ ለትውልድ።
በአምላክ አምሳል ተፈጥሬ በጎ ለማድረግ በፊቱ ስኖር ሳለሁ ኃጢአቴ አድርጎኝ ነበር ከንቱ። ክቡር ሆኜ ሳለሁ አምላኬን ረስቼ እንደሚጠፉ እንስሶች መሰል። እኔ ሳልፈልገው ጌታ ሲፈልገኝ ከላይ መጥቶ ከርኩሰት ውስጥ ነጥቆ አወጣኝ፣ በዓለም ላይ ተንከራቶ።
ሸክሜን ወሰደልኝ፣ በስቃይ ሞተልኝ፣ የማይቆጠረውን በደሌን ፋቀልኝ። መድኃኒቴ ነው ኢየሱሴ፣ ጌታዬና አምላኬ፣ ስለ መልካም ውለታው ላመስግነው ተንበርክኬ። ምሕረቱ ብዙ ነው፣ ማዳኑ ግሩም ነው፣ ለአምላካዊ ፍቅሩ መጨረሻ የለም። በሞት ጥላ ውስጥ እያለሁ በድቅድቅ ጨለማ ኢየሱስ ብርሃኔ መጥቶ አዳነኝ፣ መሐሪ ነውና። ለፍርድ የተመደብ ለሲኦል የታጨው የቁጣ ልጅ ስሆን ከፍጥረቴ ቅጣቴን ወሰደ ያረድኤቴ። የቁጣ ልጅ ስሆን ከፍጥረቴ ቅጣቴን ወሰደ ያረድኤቴ።